ተመልካቾቻችን ሰላም ናችሁ? እንዴት ናችሁ? በዛሬ ለየት ባለ Excel ላይ ቪዲዮ ሰርቻለሁ። በጣም በጣም ቀላል ነገር ግን ብዙ ሰው የሚቸገርበትን ነገር ነው ዛሬ እዚህ Excel ላይ የማሳያችሁ። ብዙ የምከብድ አይደለችም፣ ግን በተለይ data ላይ የሚሰሩ ሰዎች የሚቸገሩባት ነች። ምናልባት አሁን እዚህ ዝርዝር ኑሯችሁ ለምሳሌ የ first column ኑን ወይም የምትፈልጉት column ላይ data ው እንዳይጠፋባችሁ ለማድረግ፣ ለምሳሌ እዚህ ጋር name of sales person አለ። እዚህ ጋር ደግሞ በየወሩ የሸጡት sales ኦች አሉ፣ የሚሸጧቸው በየወሩ። ምናልባት ወደዚህ ወደ ጎን የሚሄድ በጣም ረጅም table ሊኖራችሁ ይችላል። በዚህ ጊዜ ምናልባት ማን ምን ሰራ የሚለውን እንደዚህ ለማየት ወደ ታች ስትሄዱ አሁን የትኛው ወር እንደሆነ ይጠፋባችኋል። አሁን ወደ ታች ብዙ list ቢኖራችሁ፣ ለምሳሌ ይህንን አልን እንጂ ሌሎች data ዎች ብዙ data ዎችን ስትሰሩ የትኛው ወር ላይ እንደሆነ ታጣላችሁ። ለምሳሌ እንደዚህ ወደ ጎን ብትሄዱ ደግሞ፣ ወደ ጎን ብታደርጉት ደግሞ ስማቸው ይደበቃል ማለት ነው። ስማቸው ይደበቅባችኋል። የየትኛው data እንደሆነ ማየት ማወቅ አትችሉም ማለት ነው። ስለዚህ ይህንን keep ለማድረግ ለምሳሌ ይህን የመጀመሪያውን column እና column A ማለት name of sales persons እና ይሄ ከላይ ያለውን column ለምሳሌ የተሸጡት January፣ February፣ March የሚሉትን keep ለማድረግ፣ ባንቀሳቅሰው move እንዳያደርጉ ለማድረግ በጣም simple ኡ መንገድ እዚች ጋር መጣችሁ click ታደርጋላችሁ። እቺ ሴል ላይ፣ ሁለቱ የሚገናኙባት ሴል ላይ click ታደርጋላችሁ። ለምሳሌ የመጀመሪያው የሚጀምርበት January የሚጀምርበት የመጀመሪያውም row AA የሚለው ወይም 3 ላይ ያለው row የሚጀምርበት ላይ እዚህ ጋር click ታደርጋላችሁ ማለት ነው። Click ካደረጋችሁ በኋላ view ትገቡና እዚች ጋር እዚህ እንደምታዩት freeze panes የምትላለች፣ እሷን click ታደርጋላችሁ። ምን ይላል ይሄ? Freeze panes ይላል። አሁን freeze top row ካላችሁት የመጀመሪያውን row ብቻ keep እንዲያደርግላችሁ ነው። Freeze first column ካደረጋችሁት የመጀመሪያውን column እንዲያደርግላችሁ ነው። እዚህ ጋር ግን የምትፈልጉት ቦታ ላይ click አድርጋችሁ freeze panes ስትሉት፣ አሁን ይሄ እዚች ጋር click ስላደረግኩ እዚች ሴል ላይ ወደ ጎን ብሄድም ወደ ታች ብሄድም keep ያደርግልኛል ማለት ነው። ያው ቅድም ሲደበቅ የነበረው አሁን January፣ February የሚለው አሁን እዚህ ጋር ስሙ አለ። ለምሳሌ ይሄኛው KK JJ የሚል አለ። ስለዚህ January ላይ ያለውን ሴል አየዋለሁ፣ ሌሎች month ኦች ላይም ያለውን አያለው ማለት ነው። ስለዚህ በዚህ መንገድ የመጀመሪያውን row የምትፈልጉት ቦታ ላይ click አድርጋችሁ እንዲታይ visible እንዲሆን ማድረግ ትችላላችሁ። ወደ ጎን ብትሄዱም ያው አያችሁት አሁን month ኦቹ ናቸው እየተደበቁ የሚሄዱት ማለት ነው። አሁን እነዚህ የሚጠቅሙት በጣም ረጃጅም table ኦች ሲኖሯችሁ እንዳትቸገሩ easily። አሁን እዚህ ጋር August ላይ AA BB CC ምን ያክል ሸጡ የሚለውን በቀላሉ እዚህ ጋር ማየት ትችላላችሁ ማለት ነው። Visible ይሆኑልናል ማለት ነው። የዛሬ ቪዲዮ ይሄን ይመስላል። አመሰግናለሁ። Subscribe ማድረግ አይረሳ። መልካም ጊዜ።